አሁንም አሁንም ትናፍቂኛለሽ። እሺ እሺ። ድነሽ ደግሞ ተመልሰሽ ትመጫለሽ። እሺ የእኔ እናት። ወይ ምን ፈለግሽ?
ቅድስት ምን ሆነሻል እንዴ? አታልቅሽ እንጂ ወደ ሞት የምትሄድ እኮ አስመሰልሽው። አስገቢያት በቃ።
እሺ ያው ጉዳይ ቀርብኝ ብላ እኮ ነው።
ምንም ነገር ቢፈጠር እኛ የቻልነው አድርገናል። እሺ አንቺ ደግሞ ራስሽን ጠብቂ። እሺ ያቺ አውሬ እኛ የምታጠቃበትን ነገር ብቻ ነው እየፈለገች የምታድረው። ስለዚህ አንቺ ብቻሽን እንዳትሆኚ ራስሽን ጠብቂ። እሺ
እሺ ጋሽ፣ ፈጣሪ ከተናችሁ የየዋ አምላክ ከእናንተ ጋር ይሁን። እሺ ምሳሌም ፈጣሪ ምሯት ተመልሳችሁ ትመጣላችሁ።
አሜን። ቅድስት ይኸውልሽ ደግሞ ምንም አይቸግርሽም። እሺ ገንዘብ አስቀምጬልሻለሁ። ብቻሽን እንዳትሆኚ ከዳጣ ጋር ሁኚ። እሺ ሁሌ አሜን።
ሰላም ግቡ።
እሺ ቻው።
መስማት ያልቻለ ሰው መንዳት ይችላል እንዴ? እኔ እየፈራሁ ነው።
ኤጭ አንቺ ደግሞ በየሰበቡ መፍራት አይሰለችሽም እንዴ?
እኔ ምንም ደስ አላለኝም።
በቃ እንደዚህ ነው። በ10 ደቂቃ ውስጥ አደርሳለሁ። ደግሞ ይቅርታ ጮህ አይደል? ያው ኤርፖርት ቶሎ መድረስ ስላለብን ነው። በረራ ሊያመልጠን ስለሆነ ለዛ ነው።
እንዴ በአቋራጭ ወስደን ነው እንዴ?
አዎ ቶሎ አድርሰን ስላልነው በአቋራጭ መግባቱ ነው። ዛሬማ እንጃ ብሩክ የሚሆነውን ማየት በጣም ነው ያጓጓል። ድንገት ካየሽው ከሩቅ እንድትቃጭው እሺ።
ኧረ ሄደ። መንገድ ወዴት ነው?
አቋራጭ ነው፣ እየደረስን ነው።
ብሩክ ምሳሌን ይዞ ከሀገር ወጣ። ማህሌትም አይሳካለትም፣ ልጅቱ እዚሁ መሞት አለባት፣ እሱ እስር ቤት ሲሄድ ልጅቷ ደግሞ ኤርፖርት እንደ ቋንጣ ደርቃ መገኘት አለባት ብላ ቆርጣ ብትነሳም ግን ሀሳቧ አልተሳካላትም። ብሩክ እንዲያግመኛ ከሰዋለች። ይህም ብቻ አይደለም፣ ከሀገር እንዳይወጣ እገዳም ልታጽፋበታለች። ነገር ግን እሱን ኤርፖርት አምታቸው እስካልተያዘ ድረስ ማስቆም አንችልም ብለዋቸዋል የራሳቸው የሆኑት ሰዎች። ማህሌትም ይህንኑ ለማድረግ ከብሩክ ቀድሜ እገኛለሁ ብላ በጠዋቱ ሪያድ ስትጠብቅ ሞገስ በህይወቱ ሰርቶት የማያውቀውን ትልቅ ቁም ነገር የሰራው ዛሬ ነው። ለጓደኛው ጓደኝነቱን ያሳየበት ከገንዘብም በበለጠ ራሱን አሳልፎ የሰጠበት የዛሬው ነው። የዛሬው ሊረሳም አይችልም። ጓደኛ ካሉት እንዲህ ነው። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ ምሳሌን ከሀገር ይዞ ለመውጣት ብሩክ የተወሰነች ሳንቲም ጎላው ስለነበረ ቅድስትም አሳልፋ ክብሯን ለመሸጥ ደረጃ ደርሳ ነበር። ነገር ግን ጓደኛው የቀረችውን መኪና ሸጦ ሞልቶለት ነበር እና ማህሌትና ዝና ተኝተው ስማያድሩት ዝና ሞገስን ለማጥፋት ማህሌት ደግሞ ብሩክን ለማጥፋት የተቻላቸውን ቀን ተሌት እየታተሩ ነው። እናም እንግዲህ አዲሱ ሀሳባቸው ምንድን ነው? ብሩክን እንደገና እንደ አዲስ ክሰሹ፣ የበረራ ጊዜውንም አስረግጭ ተብላ ነበር። ብሩክ የሳምንት ቀጠሮ የሰጣቸው በረራው እንደነገ ሆኖ እሱ 3 ቀን 4 ቀን ቀርቶታል እያሉ ሲቆጥሩ፣ ነገር ግን ዝና አጣርቶ ስለነበረ የበረራ ቀኑን ትክክለኛውን ቀን አውቋል። እናም አንቺ ትክክለኛ ቀኑን አታቂም፣ አታሎሻል፣ አንቺ ምንም ለቁም ነገር ለስራ አትበቂም ብሎ ማህሌትን ተሰደባት። በኋላ እንግዲህ በረራው ነገ ነው የሚለውን ነገር ነግሯታል። እናም እኔ ሞገስን አስገድልልሃለሁ ብቻ የተቻለህን ነገር አድርገህ ብሩክን አስቀርልኝ ብለዋለች። ብሩክን ማስቀረት የምንችለው በአንድ ነገር ነው፣ እንደ አዲስ ክሰሹ ተብሎ ክስ ተነስቶበታል። ብሩክም ይህን ሰምቶ ስለነበረ እጅግ በጣም አስቧል። ልጄ ከሞተች ማህሌትን ገድዬ ወይም አቃጥዬ እጄን ለፖሊስ ሰጣለሁ፣ ከዛ ውጭ ግን የተቻለኝን ሁሉ ከማድረግ አርፌ አልቀመጥም ብሎ ነበር። ዳጣም ጋር ተገናኝተው ጓደኛው በዚህ ጭንቅ ሰዓቱ ከጎኑ ባለመሆኑ እጅግ በጣም እንዲከፋውና እንዲባሰው ቢያንስ እንኳን ሲሄድ እንኳን መልካም ምኞቱን ገልጾልኝ ይቅር ብሎኝ ብሄድ ደስ ይለኝ ነበር። አሁን ትልቅ ችግር ውስጥ ነኝ ያለሁት። ጓደኛዬ ደግሞ ከጎኔ ባለመሆኑ ፍርሃት እየተሰማኝ ነው፣ ፍርሃት ፍርሃት እያለኝ ነው ዳጣ ብሏት ነበር። ዳጣም እሱ ይቅርታ እንዲያደርግልህ ቀላል ጊዜ ይፈልጋል፣ ነገር ግን ደግሞ በተቻለ መጠን መጥቶ እንዲሸኛችሁ ወይም ደግሞ የተቻለውን እንዲያደርግ ነግረዋለሁ፣ እንድትታረቁ ይቅር እንዲልህ አረጋለሁ፣ ግን ደግሞ እሱ ጊዜ ይፈልጋል ብለው ነበረ። ነገር ግን እሱ ጊዜ እንደሌለውና በረራውም ደግሞ 3 ቀን የቀረው ሳይሆን ነገ እንደሆነ ነግሯት ነበር። እሷን በጣም ደስ ቢላትም ማህሌት ተኝታ አታድርም ለኔ ይኸው አሁንም ከሳኛለች፣ ስለዚህ እገዳም ሊያስወጡ ይችላሉ። ለዛም ነበር ቀደም አድርጌ የተናገርኩት። እናም ስለከሰሰችኝ ምን ሊፈጠር እንደሚችል አላቅም። በዚህ ላይ ጓደኛዬ ወንድሜ ከጎኔ ባለመኖሩ ደግሞ ወኔ ሟሿል፣ አብሮ ሞቷል እያለ ነበር። ነገር ግን የተቻለውን ሁሉ አድርጎ ከአቅሙ በላይ ከሆነ ደግሞ ማህሌትን ገድሎ ከዛ በኋላ እጁን ለፖሊስ መስጠት እንደሆነ አላማው ነግሯት ነበር። ዳጣም እኔ እነግረዋለሁ ብላ ሁሉንም የተቻለውን ነገር ለብሮ ለሞገስ አስረድተው ነበር። ምን ጎደለበት? ብር አነሰው? ምንድን ነው የሆነው? 3 ቀን አይደል የቀረው በረራው ሲላትም 3 ቀን ሳይሆን አንድ ቀን ነገ እንደሚሄድና ሂዶ እንዲሸኘው ብትለውም በጭራሽ እሱን ማድረግ አልችልም ብሏታል። ነገር ግን ሂዶ መሄድ አለበት። ከሄደም ደግሞ እንዴት ነው የምታስመልሰው ቢልም የክስ እንዳነሳችበትና በሽጉጡና እንዲሁም ደግሞ በራቁት ቪዲዮ እንደከሰሰችው ትነግረዋለች። እሱን ደግሞ ያረከው አንተ ነህ፣ በአንተ ስህተት ነው እሱ እንትን የሚለው። ስለዚህ አንተ ሄደህ እጅህን ብትሰጥ እኔ ነኝ ብትል ደግሞ ከዛ በኋላ ብሩክ በነፃ ይለቀቃል፣ ልጁን ያሳክማል። ጩጩዋ ደግሞ ጊዜ በተሰጠ ቁጥር ልትሞትበት ነው ብላለች። አይ ዳጣ ዳጣ እኮ ግን ምርጥና ቁም ነገረኛ ናት። እናም ሁለቱን ለማስታረቅ የምጥረው ጥረት ቀላል የሚባል አይደለም። እና ሞገስም ተጣርቶ ይላቀቃል። ይሄው ቅድስትን ትታሰር ብንል ዋስ እንኳን ሳያስፈልጋት በነፃ ለቀቋት፣ እውነቱ ተጣርቶ። እሱም ቢሆን እኔ ነኝ እንጂ የለቀኩት እሱ አይደለም። ስለዚህ እሱም መለቀቁ አይቀርም ብሎ ነበር። ግን እስከዛው ጊዜ እንደሌለና ሕፃኗ ልትሞት እንደምትችል ነግረዋለች። ነገር ግን አንቺ ሸኛቸው፣ እኔ አልሸኘውም። የተፈጠረ ችግር ካለ ግን ወዲያውኑ አሳውቂኝ፣ ደውዪልኝ፣ እኔ ሂጄ እውነቱን እናገራለሁ፣ እሱ ተለቆ ልጁን ያሳክማል፣ እኔ እጄን እሰጣለሁ ብሎ ተስማምተው ነበር። ሄጄ ግን አልሸኘውም ብሏት ነበር። ብሩክ ዳጣን አትሸኝኝም እንዴ ታዲያ ብሏት ስለነበረ አረ እመጣለሁ ብለው ነበር። እና ብሩክም ለሚፈጠረው ነገር ሁሉ ራሱን እያዘጋጀ ነበር። ምሳሌ እረፍት እንድታደርግ ካረገ በኋላ ከነ ዳጣ ጋር ዳጣን ከቅድስት እንዳትለይ ደግሞ ምንም ነገር እንኳን ከተፈጠረ ኤርፖርት ላይ እንኳን ከተያዝኩኝ ልጄን አደራችሁን እያለ ለሁሉም ነገር ራሱን ready እያደረገ ነበር። ዝናም ስራሽን በትክክል እየሰራሽ አይደለም፣ ይኸው ሞገስ አለ እስካሁን ድረስ እያለች ነበር። እና ሞገስን ማስገደላ እሱን ካስወገድሽ እኔ ትልቁ ችግሬ እሱ ነው ሲላት፣ እኔ ስለሱ አታስብ፣ አንተ ደግሞ ብሩክን አጥፋልኝ ብላለች። ኤፍራታና ማህሌት አሁን ላይ peace ሆነዋል። ምክንያቱም ኤፍራታ ከማህሌት የምትፈልገው ገንዘብ ስለሆነ አሁን ገንዘብ ስላላት እንደፈለገች ስለምትበትንላት አንዴ ጋብዥኝ፣ አንዴ እንዲህ በይኝ እያለች ዘና እያሉ ነው። ዝናም ስራሽን በአግባቡ እስከ ሰራሽ ድረስ እኔ አኮራሻለሁ ከጎንሽ ነኝ እያለ በየቀኑ ቼክ ይበትንላታል። እሷም በዚህ ለመሽኮርመምና ሴትነቷን ለመጠቀም ብትሞክርም አርፈሽ ስራሽን ስሪ፣ እኔና አንቺ የስራ team ኦች እንጂ ከዛ ውጭ የምወዳት የምትወደኝ የምንሰፈሰፍላት የምትንሰፈሰፍልኝ ሚስት አለኝ፣ አርፈሽ ተቀመጫ አትዝለምለሚ እያላት ነበር። ስለ ጀግንነቱ፣ ስለ ወንዳ ወንድነቱ፣ ስለ አቋሙ፣ ስለ ጽናቱ ስትነግረው አትሽለጥለጪ ብሏታል። ማህሌትም ቢከፋትም ችለዋለች ቻል ዋጥ። እናም እንግዲህ ኤፍራታና ማህሌት በጧቱ ደስ ብሏቸው ተነስተዋል። ዛሬ ቀኑ ብሩክን ሳይሞት በቁሙ የምንቀብርበት ቀን ነው፣ ሞገስንም እንሸኘዋለን እያሉ ደስ ብሏቸው ሀሳባቸውን ሊያሳኩ በጧቱ ተነስተው ወደ ኤርፖርት ለማምራት እንግዲህ ሪያድ እየጠበቁ ነው። ብሩክ ቀድሞ 12 ሰዓት እዛ መገኘት አለብን ብለው ሻንጣቸው ተስተካክሎ የቤቱን ሁኔታ አስተካክሎ ቅድስት ምሳሌን አቅፋ እያለቀሰች ነው። ምሳሌንም ስትመለስ እናት እንደምትሆናት ቃል ገብታላት እማዬ ብላ እንደምጠራትም ቃል ገብታላት ከዛም ገዝቼልሽ እመጣለሁ ያልሽኝንም ልብስም አልረሳሁም እያለች እያስታወሰቻት ይህም ብቻ አይደለም ጋሸን እኮ በጣም ነው የምወደው እወደዋለሁ፣ ግን ደግሞ ለማንም እንዳትናገሪ ብላ ሚስጥሯን ሁሉ ነግራታለች። ምሳሌም ይሄን ስትላት አፏን ይዛለች። ነገር ግን ስትመጪ እማዬ ብለሽ ትጠሪኛለሽ፣ እኔም ያንቺ እናት ለመሆን ዝግጁ ነኝ፣ እጅግ በጣም ነው የምወድሽ ስትላትም በጣም ደስ ብሏታል። ምሳሌና ቅድስት አንገት ለአንገት ተናንቀው መላቀስ ጀምረዋል። ብሩክን በመኪና ውስጥ አስገቢያት እንዴ ወደ ሞት የምትሄድ የሞተች አስመሰልሽ እኮ የምን ለቅሶ ነው? ጸልያችሁ ላኩኝ ብሎ ይቅናችሁ ብለው መርቀው ሸኝተዋቸዋል። ዳጣ እስከ ኤርፖርት ድረስ ልትሄድ አብራ ገብታለች። ብሩክ እንግዲህ ለሚሆነው ነገር ራሱን እያዘጋጀ ጉዞውን ወደ ኤርፖርት አድርጓል። ቅድስትንም ራስሽን ጠብቂ፣ ገንዘብም አስቀምጬልሻለሁ፣ አይቸግርሽም፣ ብቻሽንም እንዳትሆኚ እኔ ምናልባት ከተሳክቶ ከሄድኩኝ እኛን የምትበቀልበት መንገድ ስለማታጣ ይቺ ሰይጣን አርፋ ስለማትቀመጥ ራስሽን ጠብቂ ብሏት ነበር። እሷም እሺ የየዋህ አምላክ ይርዳችሁ ብላ መርቃ ሸኝታችኋለች። ሞገስ በጧቱ የሪያድ መኪና አሰልፎ ቆሟል።
ኤፍራታና ማህሌትም ሪያድ ፍለጋ ደውዪ ጥሪ ሲሉ እዛ አካባቢ ሆኖ ኑ ቶሎ ብሏቸዋል። ኑ ቶሎ ብሏቸው ያለምንም ማመንታት ገብተው ደስ ብሏቸዋል። ዛሬ በጣም ደስ ብሎኛል፣ ብሩክን ሲያለቅስ የማይበት ነው፣ ልጁ እዛ ጥሏት ፍንድት ስትል የማይበት ጊዜ ነው እያለች ደስ ብሏት በጣም ስትሄድ ብሩክ ሞገስ ቀስ እያለ እንዲሁም እየተዝናና መንገዱን በእርምጃ እርምጃውን እየመጠነ ነበር የሚራመደውና ይህም ደግሞ የበለጠ አበሳጭቷታል። እንዴት አንተ ተለማማጅ ነህ እንዴ? መስማት የማይችል ነው እንዴ? እያሉ ሞገስን ዝናባቸውን እያዘነቡበት ነው። ብሩክ ሞገስም ጸጥ ብሎ መኪናውን ማሽከርከሩን ይዞታል። ተለማማጅ ነው እንዴ? በዘመር ነው እንዴ የሰጡት መንጃ ፈቃዱን እያሉ የልባቸውን ያወራሉ። ኤርፖርት የምንጠብቅ የምንሄድበት ነገር አለን፣ በረራ እንዳያልፈን ነው። ዛሬ ብሩክ ሲያለቅስ የማይበት ቀን ነው እያለች የልቧን እየተበጠረቀች ስትሄድ ሞገስም ዝም ብሏል። እናም የሆነ ቦታ ላይ ሲደርስ በመታጠፊያ ሲታጠፍ ደግሞ ወዴት ነህ ቢሉትም በአቋራጭ መንገድ ለመሄድ እንደሆነ እየነገራቸው ይዟቸው ሄዷል። ብሩክና ምሳሌም ኤርፖርት ገብተዋል። ዳጣም እቃቸውን አስረክባ እሷም ተመልሳለች። ብሩክ የእውነት ተሳክቶለት ምሳሌን ይዞ ይወጣ ይሆን? እንዲሁም ደግሞ ሞገስስ ሀሳቡ ተሳክቶ ተስተጓጉላ ማህሌት ኤርፖርት ሳትደርስ ትቀር ይሆን? ኤርፖርት እስከደረሰች ብሩክስ ተሳክቶለት ልጁን ይዞ ከአገር ከወጣ ምን ሊውጣት ነው ማህሌት? ወጆ ጉድ! እንግዲህ ብሩክ ሲመለስ በሰላም ልጁን አሳክሞ ከተመለሰ ጓደኛውን ሞገስን ወንድሙን ሞገስን ሰባትም ስምንትም ሽማግሌ ስብስብ አድርጎ ይቅርታ አድርግልኝ ወንድሜ ብሎ ጉልበቱ ላይ እንደሚወድቅና በሉላም እንደሚክሰው ቃል ገብቷል ለራሱ። ይሄ ነገር ሲሳካስ ዝና ምን ይውጣው ይሆን? ለብሩክ ዝናን የሚፈራው ሰው ሳይሆን ለልጁ ነው። ደካማ ጎኑ ልጁ ስለሆነች ነው እስከ ዛሬ ድረስ እንጂ ዝናን አይፈራውም። እና ዝና ብዙ ምን ሊውጠው ይሆን? ምሳሌ ከዳነች ተራው ደግሞ ሉላን ነፃ የማውጣት ነው የሚሆነው። እና የዛ ጊዜ የዝናን ለቅሶስ የዝናን ልመና ማየት የናፈቃችሁ በቅንነት like፣ share እያረጋችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ መልካም ጊዜ።